ወኅሪት ይእቲ ለእንተ ወለደታ። ብፁዕ አባታችን አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ቀሲስ ቦኪቻ ይንጋ የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር መላከ አርያም መምህር ዮሐንስ የዚሁ ቤተ ክርስቲያን ዋና አስተዳዳሪ፣ አስቀድሞ በፕሮግራም መሪው ስማችሁ በየማዕረጋችሁ የተጠራችሁ የአድባራትና የገዳማት አስተዳዳሪዎች፣ መምህራን፣ መዘምራን፣ እንደ አሳፍ ልጆች ሌሊቱን ሙሉ በዝማሬ ቤተ መቅደሱን ስታቀጣጥሉ ያደራችሁ ውሉደ ያሬድ በየማዕረጋችሁ፣ የሰንበት ትምህርት ቤት መዘምራን፣ በደመ ወልደ እግዚአብሔር የከበራችሁ ምዕመናን ሁላችሁንም በትንሣኤው የሰላምታ ቃል ሰላም እላችኋለሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በሰላም አድሮ መገናኘት ብርቅ በሆነበት በዚህ አሰቃቂ ዘመን የሲኦል ምሳሌ የሆነውን የሌሊቱን ድቅድቅ ጨለማ አሳልፎ ይህን የተደነቀ ብርሃን ያሳየን፣ የሞት ምሳሌ ከሆነው እንቅልፋችን ቀስቅሶ አፋችንን በምስጋና በዝማሬና በእልልታ የሞላ ፍቅሩ ከወዳጅም ከወላጅም በላይ የሆነው ጌታ ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታው ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይም የሰፋች ዓለም ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች የአምላክን ሰው መሆን መነጋገሪያና መግባቢያ ቋንቋችን እንባችን የታበሰባት የጽድቅ መሐረባችን የመስቀሉ ስር ገጸ በረከታችን ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። እንኳን አደረሳችሁ። በድጋሚ አክብሮት ያደረሳችሁን ጌታ ምስጋና ይግባው። ለወለደቻት የተመረጠች ናት። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9። እስኪ ሁላችሁ ድምፃችሁን ከፍ አድርጋችሁ ለወለደቻት በሉ። ለወለደቻት የተመረጠች ናት። ግዴላችሁም ደግማችሁ በሉ። ለወለደቻት የተመረጠች ናት። በረከቷ ይደርብን ወላዲተ አምላክ ድንግል ማርያም። በኦርቶዶክሳዊት ቤተ ክርስቲያን ስርዓትና እምነት መሰረት ይህ ቀን አዳም ተብሎ ይጠራል። ከትንሣኤ ቀጥሎ የሚገኘው ሐሙስ አዳም እያልን እናከብረዋለን። የሁላችን አባት አዳም፣ የሁላችንም የሰው ልጆች ሁሉ መጀመሪያ፣ ሊቃውንቱ ሌሊት ሲያዜሙት እንዳደሩ ተፈጥረ አዳም አበ ኩልነ፣ የሁላችን አባት አዳም ተፈጠረ፣ ተሰራ። እንደገና ደግሞ ከተሰራ በኋላ ፈረሰ። ከታነጸ በኋላ ከተገነባ ከፍ ብሎ አምሮ ተውቦ ከተሰራ በኋላ በዘዚአሁ አርአያ ወአምሳል አሉ ሊቃውንቱ። ሰዓሊውን የመሰለ ስዕል ፈጣሪውን የመሰለ ፍጡር ሆኖ ከተሰራ በኋላ ከዛ ክብሩ ጎደለ፣ ተሰበረ፣ ወደቀ፣ ያንን ክብሩን አጣ። እግዚአብሔር እንደገና ኪዳን ገባለት። ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ሰጠው። በቃል ኪዳኑ መሰረት የገባውን ኪዳን ሊፈጽም ዳግማይ አዳም ተብሎ ኢየሱስ ክርስቶስ እንደገና ከድንግል ማርያም መወለድ ነበረበት። ከድንግል ማርያም ለመወለድ አስቀድሞ እናቱን እግዚአብሔር መረጠ። እናቱን ምን አለ? ምን አለ? እናቱን እስመ ኪያኪ ኀረየ አለ፣ አንቺን መርጫለሁ። የእሱ ምርጫ ይገርማል ምዕመናን። እናቱ ድንግል ማርያምን ሲመርጣት ከቅድስናዋና ከንጽህናዋ ከድንግልናዋ ከዚህ ክብር በቀር በምድራዊ አስተሳሰብ ቁሳዊ የሆነ በስሟ የተመዘገበ አንድም ሀብትና ንብረት አልነበራትም። የኖረችው እንደምታውቁት ቤተ መቅደስ ነው። ያደገችው ቤተ መቅደስ ነው። ስለዚህ የኖረችው በንጽህና በቅድስና ነው። በስሟ የተመዘገበ ግን ይሄ የእመቤታችን ሀብት ነው የሚባል ምድራዊ ሀብት አልነበራትም። ሊቁ ቅዱስ ያሬድ እንዴት ይችን ድሃ መረጠ ብሎ በይዌድስዋ መላእክት እንዲህ ብሎ ያወድሳታል። እፎ ቤተ ነዳይ ኀደረ ከመ ምስኪን። ሰው ከመረጠ አይቀር ቤተ መንግስት ይመርጣል እንጂ እንዴት የከብት በረት መረጠ? ሰው ከመረጠ አይቀር የነገስታቱ ዘር ከሆኑት ከልዕልቶች ይወለዳል እንጂ እንዴት ከድሃ ቤት አደረ ይላል። ኧረ ይሄ ምርጫው ይገርማል አለ። የሰው ልጅ ምርጫው የተለየ ነው። የእግዚአብሔር ምርጫ ግን ሀብትና ንብረትን ሳይሆን ንጽህናና ቅድስናን የልብን ቅንነት ያውቃል። ስለዚህ ከእሷ ለመወለድ አስቀድሞ እሷ መወለድ ነበረባት። የእግዚአብሔር ዛሬ የድንግል ማርያምን ልደት እያከበርን ከሆነ የኢየሱስ ክርስቶስ የልደቱ ዋዜማ ነው ማለት ነው። ኢየሱስ ክርስቶስ ሊወለድ 15 ዓመት ቀረው። ዓመተ ፍዳ፣ ዓመተ ኩነኔ ሊያበቃ፣ ሊቋጭ፣ ሊደመደም፣ ሊያከትም 15 ዓመት ቀረው ማለት ነው። ከፀሐይዋ በፊት የሚወጣው ወጋገን ማለት ነው የድንግል ማርያም ልደት። እሷ ሰማይ ናት አሉ ሊቃውንቱ። እንዲያውም ሌሊት በማህሌታቸው ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀት ፀሐይ አለ። ኢያቄምና ሐና ሰማይን ነው የወለዱ አለ። ኢያቄምና ሐና ማንን ወለዱ? ኢያቄምና ሐና ማንን ወለዱ? ያቺ ኢያቄምና ሐና የወለዷት ሰማይ ደግሞ አለ የማይጠልቀውን ፀሐይ የማይጠፋውን ፋኖስ ኢየሱስ ክርስቶስን አስገኘችልን አለ። ይቺ ምስራቅ ትለያለች። ይቺ ምስራቅ ትለያለች። ምስራቀ ምስራቃት ናት። ምስራቅ ብቻ የምስራቆች ምስራቅ ናት። በዚች ምስራቅ የሚወጣው ፀሐይ አለ ከጨለማ ጋር በፈረቃ የማይሰራ ፀሐይ ነው። በየ12 ሰዓቱ ለጨለማ ብርሃኑን የማይለቅ፣ ፀሐይ የማያሸንፈው፣ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ ለቅዱሳን ዘወትር የሚያበራ የማይጠልቅ ፀሐይ፣ የማይጠፋ ፋኖስ፣ ለዘላለም የሚያበራ የቅዱሳን ፀሐይ ነው ይሄ ፀሐይ አለ። ስለዚህ ያ ፀሐይ እንዲወጣ ይቺ ሰማይ ተዘረጋች። ኢያቄምና ሐና ሰማይን ወለዱ አሉ። ያቺ ሰማይ ደግሞ ይሄንን ፀሐይ አስገኘችልን። ይሄ ፀሐይ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማናል። በእውነት አንቺ ምስራቅ ነሽ። እስኪ በሉ አንቺ ምንድን ነሽ? አንቺ ምንድን ነሽ? 5500 ዘመን የነበረው ጨለማ እንዲወገድ ያ ፀሐይ መውጣት ነበረበት። ያ ፀሐይ የወጣባት ምስራቅ እሷ ወላዲተ አምላክ ድንግል ማርያም ናት። ያቺ ምስራቅ ያቺ ሰማይ ዛሬ ተወለደች። ክብር ምስጋና ለእናታችን ይሁን። እግዚአብሔር የተመሰገነ ይሁን። አሁን በደንብ አስቡ። ወላዲተ አምላክ ድንግል ማርያምን ስናስብ ቀጥታ ዛሬ የእሷን ልደት ስናከብር በዓለም ዘመን አቆጣጠር ዓመተ ፍዳ 5500 ዘመን ነበረ። 5500 ዘመኑ እየተቀነሰ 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 መጥቶ 15 ዓመት ቀረው። የክርስቶስ የልደቱ ዋዜማ ደረሰ። የዓለም ደስታ ሊታወጅ ዋዜማው እየተከበረ ነው ማለት ነው። ስለዚህ የድንግል ማርያም ልደት ቀላል ልደት አይደለም። ቃላት ሁሉ የማይገኙለት ልደት ነው። እየሰማችሁ ነው? በጣም ልንገራችሁ፣ ሌሎቹ ሰዎችማ ወልደው ልንጠይቅ ብንሄድ እንኳን ማን ማረችሽ እንላለን? እንኳን ማን ማረችሽ እንላለን? ሐና በዘመኑ ድንግል ማርያምን ወልዳ በዚያ ዘመን ተገኝተን ሐናን ለመጠየቅ እድሉ ቢገጥመን ኖሮ ምን ብለን እንጠይቅ ነበር? ምን ይባላል? ለዚህ ነው እኮ የማክሰኞ ውዳሴ ማርያም ስትጸልዩ እንደዚህ ይላል፣ አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ አለ። ድንግል ሆይ ስለ አንቺ ነገር መናገር የሚቻለው፣ ስለ አንቺ ክብር አወድሶ መናገር የሚቻለው፣ መፈጸም የሚቻለው ይህንን ውዳሴሽን አንቺ ልደት ላይ ተገኝቶ ቃል ማውጣት የሚቻለው ምን አይነት አንደበት ነው? እንኳን ማርያም ማረችሽ እንዳይባል አንቺ ልደት ላይ ተገኝቶ ራሷ ማን ናት? ከቃል በላይ ናት። እየሰማችሁ ነው አይደል? ቤተልሔም ላይ ኢየሱስ ክርስቶስን ወለደችው። ማናት እሷ? ድንግል ማርያም ናት። ሊጠይቁ እረኞች ሄዱ። እንኳን ማርያም ማረችሽ እንዳይሉ ራሷ ማን ናት? ማርያም ደግሞ እንኳን ማርያም ማረችሽ አይባልም። ስለዚህ ምን ይበሉ? ይሄንን ከቃል በላይ የሆነ ድንቅ ነገር ላደረገ ለእግዚአብሔር በሰማይ ምስጋና ይሁን አሉ። ስብሐት ለእግዚአብሔር በሰማያት። ሌላ ምን ይባላል? ይሄንን ድንቅ ነገር ያደረገ እናቱን የሰራ አይገርማችሁ? አባ ጊዮርጊስ ዘጋስጫ ኢትዮጵያዊው ቄርሎስ ስለ ድንግል ማርያም ክብር ይናገር ይናገርና የትኛውን ተናግሮ የትኛውን መተው እንዳለበት ግራ ግብት ይለውና ድንግል ሆይ ይላል፣ ስለ አንቺ ሳስብ ሶስት ነገሮች ይገርሙኛል አለ። ስንት ነገሮች? በወላዲተ አምላክ ይሁንባችሁ። ስንት ነገሮች? አንደኛው አለ ስለ እሷ ልጅ ስለ ኢየሱስ ክርስቶስ ነው የሚናገረው። ከአባቱ በዕድሜ የማይተናነስ ልጅ፣ አባቱ የማይቀድመው ልጅ ነው። የድንግል ማርያም ልጅ ራሱ ማንም አይቀድመው። ከአባቱ የነበረውን ነው ማለት ነው። ከወላጁ በፊት የነበረ ልጅ እሷ ስትጠራው ራሱ ምን ብላ ልትጠራው እንደምትል አስባችኋል? አንዳንድ ጊዜ ልጅ ትለዋለህ፣ አንዳንድ ጊዜ ፈጣሪ እኮ ነው የምትለው፣ ጌታዬ እኮ ነው የምትለው። እየሰማችሁ ነው አይደል? ወልደዋለችና ምን ትለዋለች? ፈጥሯታልና ደግሞ የሚገርም እኮ ነው። እንደ እናትነቷ እያገለገላት እንደ ፈጣሪነቱ እያገለገለችው ነው የኖሩት። እንዴት አይነት ድንቅ ዘመን እንዳሳለፈች አስቡት። እየተገረመች ጸጋ ያላቸው አገልጋዮች ሲያገለግሉ ልባችን ይህን ያህል ከቀለጠ ጸጋውን የሚሰጥ ወሀቤ ጸጋ ዘእምጸጋ ፍጹም ያ ጌታ ከእሱ ጋር መኖር ደግሞ ምን ያህል ይገርም ይሆን? እንዴትስ ይደንቅ ይሆን? ከእሱ ጋር እያንዳንዱ ጊዜዋ በተመስጦ ያለሱ በእርግጥ ያሳለፈችበት የአካል ክፍሏንም ልቧንም ሀሳቧንም ሕሊናዋንም አይምሯንም ያለሱ ሀሳብ ያሳለፈችበት አንድም የቅጽበት ጊዜ የለም። ሙሉ የአካል ክፍሏ የእሱ መገልገያ ሆኖ ነው የኖረው። የሔዋን ካሳ ናታ። ከመ ይስዓር መርገማ ለሔዋን፣ የሔዋንን መርገም ሊሽር ነው ከእሷ ተወልዶ በመስቀል የተሰቀለው። አሁን በደንብ አስቡ። የሔዋን ካሳ ናት ካል የሔዋን ጆሮ ዕፀ በለስን ብሉ የሚለውን የዲያብሎስን ምክር ሰምቷል። የወላዲተ አምላክ ጆሮ ግን ደስ ይበልሽ የሚለውን የዓለምን የምስራች ሰምቷል። የሔዋን እጆቿ ዕፀ በለስን ቀጥፎ በልቷል። ያ እጅ ለመካስ የድንግል ማርያም እጅ ሐርና ወርቅ እያስማማ በቤተ መቅደስ ኑሯል። የሔዋን እግር ወደ ዕፀ በለስ ሄዷል። ያ እግር እንዲካስ የድንግል ማርያም እግር ግን ወደ ቤተ መቅደስ ገስግሷል። በደንብ አስቡት። ድንግል ማርያም ካሳ ሆና ነው የተሰጠች፣ ስጦታ ናት። ምንድን ናት? ስለዚህ ይገርመኛል አለ እናቱን የፈጠረ ልጅ፣ ከመወለዱ በፊት የነበረ ልጅ። የዮሐንስ ወንጌል ምዕራፍ 8 ቁጥር 58ን ስታነቡ እንዲህ ይላል። የድንግል ማርያም ልጅ ነው የሚለው፣ እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ አለሁ። ማን ሳይወለድ? ስለዚህ ድንግል ማርያም ስትወለድ ምን ነበር? አለ። እናቱ ስትወለድ የነበረ ልጅ ነው። እናቱን የፈጠረ። እንዲያውም መጋቢት ቅዱስ ያሬድ እንዲህ ይላል፣ ለልየ በእዴየ ለሐኩዋ ለድንግል እንተ እምኔሃ ተሰባእኩ። አየው፣ እናቴ ናት ሰራኋት። አንድ ሰው ቤቱን ንጹሕ አድርጎ አሳምሮ ሰርቶ ሲጨርስ ገብቶ እንደሚኖርበት እኔም እናቴ ናት ሰራኋት። ምን አልኳት? ንጽሕት አድርጌ ጠበቅኳት፣ ከእሷም ሰው ሆንኩ አለ። ክብር ምስጋና ለመድኃኔዓለም። ሰው ሆኖ ሰው ያደረገ። አሁን አስቡ፣ እንዲህ ሰርቷት ከእሷ ፈጥሮ የተወለደላት የመረጣት መርጦም የተወለደ ልጅ እሱ ብቻ ነው። ተመርጣም እናት የሆነች እሷ ብቻ ናት። ቅዱስ አባ ሕርያቆስ እንደዚህ ነው የሚለው፣ አስተንፈሰ ወአጼ አሻተተ፣ መረመረ፣ ፈለገ፣ እንዳንቺ አይነት አላገኘም። እንደማን አይነት አላገኘም? እግዚአብሔር አለ ኢሳይያስ አንቺን ዘር አድርጎ ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰል በጠፋን ነበረ። ላለመጥፋታችን ሶበሰ ኪዳንኪ ምክንያተ ድኂን ያለው ያንቺ የምህረት ቃል ኪዳን ምክንያት ሆኖ ባያድነንማ እንደ ሰዶም በሆን ገሞራንም በመሰል ነበረ። ለመዳናችን ምክንያታችን እሷ ናት። ክብርና ምስጋና ለመድኃኒት እናት። ስለዚህ አለ ሶስተኛው የሚገርመኝ ደግሞ አለ ፈጣሪዋን የወለደች እናት። ምኗን የወለደች? እግዚአብሔርን ልጄ ብላ የጠራች። በዓለም ላይ አንድ እድል ብቻ ነው ያለው። ያ እድል የተሰጠው ለማን ነው? ለድንግል ማርያም ብቻ ነው። ብዙ ነቢያት አሉ። ብዙ እስመ ብዙኃን ነቢያት ወጻድቃን፣ ብዙ ጻድቃን አሉ፣ ብዙ ነቢያት አሉ፣ ብዙ ጳጳሳት፣ ብዙ ፓትርያርክ፣ ብዙ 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 ነቢያት፣ ብዙ ቅዱሳን አሉ። የአምላክ እናት ተብሎ የመጠራት እድል ግን የተሰጠው እሷ ለማን ብቻ ነው? ከእንግዲህ በኋላ ኢየሱስ ክርስቶስ አይወለድም። ከዚህ በኋላም የአምላክ እናት ተብላ የምትጠራ ሴት የለችም። ከዚህ በፊትም የለም። አንድ እሷ ብቻ። ማን ብቻ? አረ በረከቷ ይደርብን ወላዲተ አምላክ ነው። ይህች እናት ንጽሕት ናት። ለወለደቻት ምንድን ናት? እስኪ የተመረጠች በሉ። ሲጀምር እንዲህ ነው የሚለው ሰሎሞን፣ አሐቲ ይእቲ ለእማ፣ ለእናቷ አንዲት ናት በሉ እስኪ። ስንት ናት? ለወለደቻት ደግሞ ምንድን ናት? አንድ ሆና ምርጥ ማለት ነው። ሔዋን ስትወልድ መንታ መንታ ነው የምትወልደው። አንድ ጊዜ ሁለት፣ አንድ ጊዜ ሁለት፣ አንድ ጊዜ ሁለት ነው የምትወልደው ሔዋን። መጀመሪያ ስትወልድ ቃየልንና ሉድን፣ አንድ ወንድ አንድ ሴት ማለት ነው። ሁለተኛ ስትወልድ አቤልንና አቅሌማን። እየሰማችሁ ነው አይደለም? እንዲህ ያደረገች ወለደች ሔዋን። ሊቁ በቅኔው እንዲህ አለ፣ ሔዋንን እንዲሁ ወልዳን ይዛን ወደ ገደል ገባች። ለሞት ምክንያት ሆነች። ተሳሳተች። በእሷ ስህተት፣ በእሷ በደል ሁላችንም ባለ ዕዳ ሆን። ያንን ዕዳ ወርሰን ባለ ዕዶች ነበርናል። ድንግል ማርያም ግን አለ ወሊዳ ዋህደ ወተወሊዳ አሐተ መልአት ምድረ ወሰማያት አለ። አንድ ሆና ተወልዳ አንድ ብቻ ወልዳ ሰማይና ምድሩን ሞላችው። ኧረ ክብር ይሁንላት። እንዴት ድንቅ ነው እባካችሁ! አንድ ሆና ተወልዳ ስንት ናት? ለእናቷ ስንት ናት? አንድ ናት። የወለደችው ስንት ነው? አንድ ሆና ተወልዳ አንዱን ክርስቶስን ብቻ ወልዳ ሰማይና ምድሩን ሞላችው። ሔዋን ሁለት ሁለት ሆና ያልሞላችውን ዓለም፣ ሔዋን ሁለት ሁለት ወልዳ ያጎደለችውን ዓለም እሷ ሰማይና ምድሩን ሞላችው። አያችሁ፣ ለካ ብዛት አይደለም። የሀገሬ ሰው የሚለው አለ፣ 50 ቢወለድ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ብሎ ይፎክራል። እየሰማችሁ ነው አይደለ? አሁን ብዛት አይደለም። እግዚአብሔር የምታርፉበት፣ የምትባረኩበት፣ እፎይ የምትሉበት ልጅ እግዚአብሔር ይስጣችሁ። እንዴት ድንቅ ነው! ሊቁ ተናገረ። ሰው ሰውን ለመውለድ የሚያደርገውን የሚከፍለውን ዋጋ ይናገራል። የሰው አሰራሩ፣ የሰው ልደቱ እንዴት እንደሆነ ይናገራል። ቅዱስ አትናቴዎስ፣ እስቲ በሉ ቅዱስ አትናቴዎስ በሉ። ቃለ እግዚአብሔር ስትናገሩበት ምላሳችሁ ስለሚቀደስ ነው፣ አስባርኩት ለማለት ነው። ይሄ ሊቅ ቤተክርስቲያን 14 ቅዳሴ ነው ያላት። ከ14ቱ ቅዳሴ አንዱ ቅዱስ አትናቴዎስ፣ የአትናቴዎስ ቅዳሴ ነው። እዚያ ላይ ሰውን ወልዶ ማሳደግ እንዴት ድንቅ እንደሆነ ይናገራል። ከሰው ተነስተን እግዚአብሔርን ወልዶ ማሳደግ ደግሞ፣ እመቤታችንን ወልዶ፣ ሰማይን ወልዶ ማሳደግ ደግሞ ምን ያህል ድንቅ እንደሆነ ለማየት ነው። እንዲህ ይላል ስለ ሰው ልደት የሚናገረው፦ ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ። ሕፃኑን ይላል። ማንን? ግድ የላችሁ ማንን? ከዚህ ሰዓት ጀምሮ የሁላችሁ ታሪክ ነው የሚተረከው። እሺ፣ ሕፃኑን ገና ሰው ሳንሆን ገና ከምንጩ ማለት ነው። ሕፃኑን ከአባቱ ወገብ ጨምቀህ ወደ እናቱ ማህፀን ትልከዋለህ። በእናቱ ማህፀን የአባቱን ዘርና የእናቱን ደም በእንግዴ ልጅ ትጠቀልለዋለህ። ለ40 ቀን ብጥብጥ ውሃ ሆኖ የቆየውን በ40ኛ ቀኑ ተስዕሎተ መልክ የሰውነት ቅርጽ ትሰራለታለህ። እናት የበላችው ተጭኖ የጠጣችው ትን ብሎ እንዳይገለው መልካሙ እረኛ አንተ ትጠብቀዋለህ። እናት ማህፀኗ ጠባብ ነው፣ አንተ ግን አዳራሽ ዓለም አድርገህ ሰፊ አድርገህ በሰላም ታኖረዋለህ። ኦክስጅን የለም፣ አንተ ሕይወት ትሆነዋለህ። ጨለማ ነው፣ ብርሃን የለም፣ አንተ ብርሃንና መድኃኒት ሆነህ ትጠብቀዋለህ። መልከ እናት ይሄ በራሷ ልጇ ላይ ሙሉ ስልጣን የላትም። እስካሁን ድረስ የወለድኩት ሴት ሴት ነው፣ የአሁኑን እንኳን ወንድ ላድርገው ብላ መወሰን አትችልም። ስልጣኑ የማን ነው? መጋቢው ማን ነው? ጠባቂው ማን ነው? 9 ወር እንዲህ በድንቅ መግቦት የእትብት ቱቦ ዘርግቶ ይመግበዋል፣ ይጠብቀዋል፣ ያኖረዋል። ሲወለድ የጤና ባለሙያዎች እንደሚናገሩት ጤናማ ነው ጽንሱ፣ አመጣጡ አቀማመጡ የሚባለው ተዘቅዝቆ ከመጣ ነው። እውነት ሐሰት? ተዘቅዝቆ ይወለዳል። ክንደ ብርቱ መልካም እረኛ ስለተጠበቀ ምንም አልሆነም አለ። እንደተወለደ ትናንትና በማህፀን የጠበቅከው የመገብከው ያ ሕፃን እንደተወለደ ከእናቱ ጋር በቋንቋ መግባባት አይችልም። እውነት ሐሰት? እናት ለልጇ ምግብ ማዘጋጀት አትችልም። እውነት ሐሰት? እውነት ነው። ስለዚህ አንተ መልካም እረኛ ትናንትና በማህፀን እንደመገብከው አሁን ደግሞ ሌላ ምግብ እናቱ ልታዘጋጅለት ስለማትችል ከራሷ ከእናት ጡትን ጨምቀህ ጠቢባን በጥበባቸው በየትኛውም ፋብሪካ ቀምመው ሊያዘጋጁት የማይችል ድንቅ ምግብ አንድ ጊዜ ተመግበው የማያበቃ፣ የማይሰለች፣ እጅ እጅ የማይል፣ አንድ ጊዜ ተዘጋጅቶ 2 ዓመት 3 ዓመት የሚያገለግለውን ድንቅ ምግብ አዘጋጅተህ ትመግበዋለህ። አሁን አስቡ። ይሄን መተረኩ ለምን አስፈለገ ካላችሁኝ፣ እንዲህ አለ ቅዱስ ያሬድ፣ ዘይስእሎሙ ለሕፃናት በውስተ ማህፀን፣ ሕፃናትን በእናታቸው ማህፀን እንዲህ አድርጎ የሚቀርጻቸው፣ የሚስላቸው፣ የሚጠብቃቸው፣ የሚመግባቸው ያ ጌታ እሱ ሕፃን ሆኖ ከድንግል ማርያም ተወለደ። የእሱ እናት ሕፃን ሆና ተወለደች ነው አሁን ምስጢሩ። እንዴት ድንቅ መሰላችሁ! አሁን አስቡት። እንዲህ አንድ እናት አንድ ተራ ልጅ ወልዳ ለማሳደግ ከጸነሰችበት ጊዜ ጀምሮ እያቅለሸለሻት እየተጨነቀች የነበረው ውበቷ ረግፎ ፊቷ በማዲያት ጠቁሮ ብዙ ዋጋ ትከፍላለች። አንድ ተራ ልጅ ወልዶ ማሳደግ ይሄን ያህል የሚከብድ ከሆነ ጌታን ወልዶ ማሳደግ ምን ያህል ይከብዳት ይሆን?
ያንን ጌታ ለመውለድ ነው የተወለደችው። እየሰማችሁኝ ነው? አንድ ሆና ተወልዳ፣ አንዱን ብቻ ወልዳ ሰማይና ምድር ልትሞላ፣ ዓለምን ለመዳኑ ምክንያት እንድትሆን፣ እናት ሆና ልትሰጠን፣ በረከት ሆና ልትሰጠን ድንግል ተወለደች። የልደቷ ቀን ምናችን ነው? ሰው በልደቱ ቀን ደስ ይለዋል። ደስ ይበላችሁ በእውነት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አባ ጊዮርጊስ ዘጋስጫ ድንግል ሆይ ይላታል። ድንግል ሆይ፣ ተራ ሴቶች ይወልዳሉ፣ የወለዱትንም ልጃቸውን አቅፈው ሲያለቅስባቸው ምን ይሉታል? እስኪ በሉ፣ እሽሩሩ ይሉታል። ምን እንዲሆን ነው? ወይ ዝም እንዲል ወይ እንዲተኛ ነው አይደል? እናት ለልጇ ምኝታ ክፍሉ ናት፣ ምግብ ቤቱ ናት፣ መጸዳ ሁሉ ነገሩ ዓለሙ ናት። ምን ጨነቃችሁ? እየሰማችሁ አይደል? ሶፋ ለምኔ ነው። አሁን ለስለስ ያለ እንደ መዝሙር classical ብቻ የሆነ መዝሙር እንቅልፍ ይዟችሁ ጭልጥ እንዲል የምትከፍቱት የለም። ልክ ለሕፃን ልጅ ያ classical ኡ የእናት እሽሩሩታ ነው። እሽሩሩሩ ሲባል ሶፋ ሳያስፈልግ፣ ምንም አይነት ፍራሽ ሳያስፈልግ ይዞት ጭልጥ ይላል። አሁን አስቡ፣ ድንግል ሆይ፣ ሌሎቹ ሴቶች እኮ ለልጃቸው ሽሩሩ የሚሉት ከነሱ በፊት የወለዱትን አይተው ኮርጀው ነው። ያው ከነሱ በፊት የወለዱት ሰው ነው፣ አሁንም የተወለደው ሰው ነው። አንቺ ግን የወለድሽው እስከ ዛሬ ተወልዶ የማያውቅ ልዩ ልጅ ስለሆነ ልዩ ሽሩሩታ ነው የሚያስፈልገውና ምን ብለሽ ሽሩሩ አልሽው? እስኪ ያን ዜማ አሰሚኝ ይላታል። የተራ ወላጅ እናት ሽሩሩታ ያን ያህል ካስደሰተ፣ የአንቺዋ የጥዕምተ ልሳን የርኅራኄ ሕሊና የአንቺ ድምፅ ደግሞ እሽሩሩታው ምን ያህል ልብን ይመስጥ ይሆን? የሌሎቹ እንቅልፍ ያስወስዳል፣ የአንቺውማ ምን ያደርግ ይሆን? እስኪ ያን ዜማ ታሰማን እመብርሃን። በእውነት እንዴት ድንቅ ነው! እንዴት ድንቅ ነው! አስባችሁታል? የእግዚአብሔር ልጆች በደንብ አስቡት። ታስታውሳላችሁ? ሙሴ ደብረ ሲና ላይ ወጣ፣ ከእግዚአብሔር ጋር ተነጋገረ። እግዚአብሔርን ግን አላየውም። ማየት እፈልጋለሁ እያነጋገርከኝ አለው። አይ ጸሎትህን ሰምቻለሁ፣ ስለትህን እመልስልሃለሁ፣ ስለትህ ይደርሳል አለው። ሙሴ ጸሎቱ ሳይመለስ ስለቱ ሳይሰምር ሞተ። እየሰማችሁ ነው? እግዚአብሔር ከተናገረ ግን ያስቀራል? አያስቀርም። ሙሴ ግን ስለቱ ሳይሰምር ሞተ፣ ተቀበረ። ከሞተ በኋላ ደብረ ታቦር ላይ በስጋ ሲገለጥ ና አሁን ስለትህ ሰምሯል፣ ከመቃብር ተነስና ይኸው ጌታ ማለት የናፈከኝ እኔ ነኝ ብሎ ከመቃብር ተነስቶ እሰይ ስለት የሰመረ ብሎ ዘመረ። እየሰማችሁ ነው? ሙሴ ግን ደብረ ሲና ላይ እግዚአብሔርን አነጋግሮ የቃል ኪዳኑን ታቦት ተቀብሎ ሲወርድ ፊቱ ያበራል። ከማን ጋር ስለተነጋገረ ፊቱ ምን ይላል? እስራኤል ሙሴ ሙሴ ተገልበብ ለነ ይላሉ። አረ ሙሴ ፊትህን ሸፍንልን፣ ያንተን ፊት ማየት አልቻልንም አሉ። እየሰማችሁኝ ነው? ፊቱ ያበራው ከማን ጋር ስለተነጋገረ ነው? ሙሴ ከእግዚአብሔር ጋር ስለተነጋገረ ፊቱ እንዲያ ካበራ፣ አቅፋ አጥብታ ያሳደገችው ፊቷ ምን ያህል ያበራ ይሆን? እንዴት አብርቶ ይሆን? ኧረ ያን ፊቷን ያሳየን፣ በእውነት ያን ፊቷን ያሳየን። እንዴት ድንቅ ነው የእግዚአብሔር ልጆች! እንዴትስ አይነት አለመታደል ነው ግን በዚህ ክብር ውስጥ አለመኖር። ያልታደለ ሰው አልዓዛር ተነሳ ብሎ ይፎክራል። ትናንትና ተነጋግረናል። አልዓዛር ተነስቷል። ትናንትና መታሰቢያው ነው። እየሰማችሁ ነው? አልዓዛር ምን አለ? ተነሳ በሉ እንጂ። አልዓዛር ምን አለ? ማን አስነሳው? ትንሣኤና ሕይወት የሆነው ክርስቶስ አስነሳው። በጣም ጥሩ። ይሄንን እኛም እናምናለን። አልዓዛር ተነሳ ብሎ የሰበከ፣ የፎከረ፣ የዘመረ ሰው ግን የትንሣኤና የሕይወት እናት ድንግል ማርያም ተነሳች ለማለት አንደበቱ ይታሰራል። ከዚህ በላይ አዚም የለም። ለክርስቶስ እስኪ እንደው ማይሙት ለእግዚአብሔር ለክርስቶስ ከአልዓዛርና ከድንግል ማርያም ማን ይቀርበዋል? ማን ይቀርበዋል? ማን እንደ እናት? አልዓዛርን ካስነሳ ድንግል ማርያምን ማስነሳቱ ምኑ ይገርማል? እንደውም ኦርቶዶክሳዊት ቤተክርስቲያን የድንግል ማርያም መነሳቷ አይደለም የሚገርማት፣ መሞቷ ነው በጣም የሚገርማት። ጥር 21 ቀን እንዲህ ነው የሚሉት፣ ሞትሰ ለመዋቲ ይደሉ አለ፣ ሞታ ለማርያም የሐጽብ ለኩሉ። ሞትማ በሉ፣ ግድ የላችሁም፣ ሞትማ ለሚሞት ሰው ይገባዋል። የማርያም ሞት ግን በጣም ያስገርማል። ለምን ከተባለ የትንሣኤ እናት ናታ፣ የሕይወት እናት ናት። ልጇ በሞት ላይ ስልጣን ያለው ነው። እሷ መሞቷ ነው የሚገርመው። ግን ለምን ሞተ? ለምን ሞተች? ሞትን ለምን አዘዘ ሲባል እግዚአብሔር በእመብርሃን ሞቱ ውስጥ ሁለት ጥያቄዎችን መልሷል። አንደኛው በትክክል እውነተኛ ፈራጅ እንደሆነ ታወቀ። እየሰማችሁ ነው አይደል? ቅዱስ ያሬድ ነው እንደሚለው፣ እንበይነዝ አእምሩ በውስተ ፍትሕ ከመ ኢያደሉ ትጣ ሞተ እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃል አለ። እግዚአብሔር በትክክለኛ ፈራጅ እንደሆነ አሁን እወቁ አለ ቅዱስ ያሬድ። የሚያዳላ ቢሆን ኑሮማ ሌሎቹ ላይ ሞት ፈርዶ አይ አንቺማ እናቴ ነሽ መሞት የለብሽም ብሎ እሷን ከሞት ይሰውር ነበረ። እሱ ግን በእሷ ላይ ምን አዘዘ? የሞት ፍርድ ፈረደ። በእሷ ላይ ብቻ አይደለም በእርሱ ላይ ፈርዷል። እየሰማችሁኝ ነው? ከዚህ በላይ እውነተኛ ዳኛ የለም። ክብርና ምስጋና ለስሙ ይሁን። የዚህ ንጉሥ እናት ናት። ይሄ ንጉሥ እንዲህ ነው የሚፈርደው። እየሰማችሁኝ ነው? የንጉሱ እናት ናት። ንጉሱ እንዲህ ለእናቱ እንኳን ሳይራራ ሞትን እንድትቀምስ ፈርዷል። በዚህ የማያዳላ ንጉሥ እንደሆነ እወቁ። የማያዳላ ምን? እስኪ ንጉሥ በሉት። የማያዳላ ምን? አድሎ የሌለበት ንጉሥ ነው። በየ5 ዓመቱም የምርጫ ስጋት የሌለበት የዘላለም ንጉሥ ነው። ክብርና ምስጋና ለድንግል ማርያም ልጅ ይሁን። ስለዚህ ይህንን ንጉሥ ልትወልደው ተወለደች። እየሰማችሁኝ ነው? ኤልያስ አረገ፣ ሄኖክ አረገ ብሎ የሰበከ ሰው ድንግል ማርያም አረገች ማለቱ ምን ይገርማል? እነሱ ካረጉ ሰማይዋ ወደ ሰማይ ብታረግ፣ ቅድም አልኳችሁ ሐናና ኢያቄም ምንን ወለዱ? ሰማይን ወለዱ። እሷ ራሷ ሰማይ ናት። ሰማይ ወደ ሰማይ ብታረግ ምኑ ይገርማል? አለማረጓ ነበር የሚገርመው። እኛ ግን ይሄንን እንዲህ እናምናለን፣ እንዲህ ምን እንላለን፣ እንታመናለን። በሉና ክብሩ በእውነት ያመናችሁት አምላክ ደስታችሁን ይፈጽምላችሁ። ይህ ድንቅ ነገር ነው። እንዳልኳችሁ ዛሬ አዳም ነው። ከትንሣኤ ቀጥሎ በሚገኘው ሐሙስ አዳም ይከብራል። ዛሬ ደግሞ ያቺ አዳም ተስፋው ድንግል ማርያም ተወለደች። ባለ ተስፋውና ተስፋዋ አንድ ላይ ተገናኙ። ዛሬ እየሰማችሁ ነው። ባለ ተስፋው ማን ነው? ባለ ተስፋው ማን ነው? ምን ነው ተስፋ ያደረገው? ማርያምን ነው። የአዳም ተስፋው እሷ ናት። ባለ ተስፋው አዳም ደግሞ ይኸው ነው። ዛሬ ሐሙስ የአዳም ዕለት የድንግል ማርያም ልደት ሲከበር ተስፋው የነበረችው ድንግል ማርያም ተስፋው ባለ ተስፋው አዳም ጋር ደረሰ። ስለዚህ ተስፋዋና ባለ ተስፋው አንድ ላይ ተገናኙ ማለት ነው። ክብርና ምስጋና ለመድኃኔዓለም። እኛንም ተስፋችንን ይፈጽምልን። አያችሁ እንዲህ ያለ ቅዱስ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። አዳም ዛሬ ነው ተስፋ ያደረጋት እናቱ ድንግል ማርያምም ልደቷ ዛሬ ነው። ክብር ምስጋና ለመድኃኔዓለም ይሁን። ይህች እናት ድንቅ ናት። ለወለደቻት ምንድናት? ለወለደቻት ምንድናት? የተመረጠች ናት። ለእናቷም አንዲት ናት። አንድ ሆና ግን ይሄ ሁሉ እልፍ ልጆች አሏት። እልፍ ወዳጆች፣ እልፍ አክባሪዎች አሏት። አንድ ሆና ተወልዳ አንዱን ብቻ ወልዳ ሰማይና ምድሩን ሞላችው። ክብርና ምስጋና ለዳግሚት ሰማይ ይሁን። ሰማይ ዳግሚት አሏት ሊቃውንቱ። ሁልጊዜ ያንቺ ሁለተኛዋ ሰማይ ነሽ። ይቺ ሰማይ ከዋክብትን፣ ይቺ ሰማይ የሚጠልቀውን ፀሐይ ነው የምታወጣው። አንቺ ላይ ግን የማይጠልቀው ፀሐይ ወጥቷል። በእውነት አንቺ ሰማይ ከሰማይ የምትበልጭ ሌላ ሰማይ ነሽ አላት። እስቲ እንዲያው በእመብርሃን ይሁንባችሁ። አሁን ይህንን ጉባኤ ስናጠቃልል በኋላ አባታችን ብፁዕ አባታችን ቃለ ምዕዳን ጸሎተ ቡራኬ ሰጥተው ይህንን ጉባኤ በጸሎት እንዘጋለን። ምንድነው የሚለው እሱ ጸሎት ምንድነው በሚል ጸሎት ተናገሩ እንጂ እኮ ግድ የላችሁ ኮረጃችሁም ቢሆን መልሱ። ምናችን ሆይ ድገሙት፣ በደንብ እያስተዋላችሁ ምናችን ሆይ። እስቲ ቀጥሎ ደግሞ በቃ ይበቃል። እነዚህን እንያቸው። ድንግል ማርያም ይህንን ጸሎት እንዲያርጋ ጸልዩ። ለእሱ አይሆንም ይሄ ጸሎት። እየሰማችሁ ነው። አሁን ጳጳሳቱም ቅድም እንዳልኳችሁ ምናችን ሆይ ነው የሚሉት፣ ሐዋርያትም ምናችን ሆይ ነው የሚሉት። ፍጥረቱ የሰው ልጆች ሁሉ ምናችን ሆይ ይለዋል፣ አባታችን ሆይ ይለዋል። ድንግል ማርያም ግን ልጄ ሆይ ነው የምትለው ወደ እሱ ስትጸልይ። አያችሁ ልዩነት። ልጄ ሆይ ቅርበቱ ራሱ። እኛ አባታችን ሆይ የምንለውን ምን ሆይ፣ ከዛ እኛ በሰማያት የምትኖር እንላለን። ወደ ሰማይ አንጋጠን ማደሪያው ዙፋኑን እያየን፣ ድንግል ማርያም ግን እንዲህ አይደለም አለ። ድንግል አድነነት ርእሳ መንገለ ከርሳ። በሰማያት የምትኖር ብለን እኛ እናንጋጥጣለን። ድንግል ግን አለ በሰማይ ያለው በማህፀኗ አድሯልና በማህፀኔ ያለው ሆይ ብላ ነው የምትለምነው አለ። ኧረ ክብር ይሁንላት፣ ምስጋና ይድረሳት። ይህች እናት ለወለደቻት የተመረጠች ናት፣ የተመረጠች ናት። እግዚአብሔር ያሳያችሁ ለወለደቻት። አሁን አስቡ፣ ለእማ ሲል ሐናን ጨምሮ ነው፣ ሔዋንን ጨምሮ ነው። ሔዋን እናቷ ናት፣ አዳም አባቷ ነው። እየሰማችሁ ነው። ዳዊት አቡኪ ዳዊት አባቷ ነው። እየሰማችሁ ነው። ጠቅለል እናድርገው። አንዱ አንዱን እየሳበ ጊዜውን ወሰድኩት፣ የብፁዕ አባታችንን የሌላዎቹን ፕሮግራም። ይሄ ሁሉ አሁን እናቷ ማናት? ሐና ናት አይደል? ድንግል ማርያምን አሁን ዛሬ ሐና ብታገኛት ምን ይመስላችኋል? አቤት፣ እስቲ ሌላ ሞክሩ። ልጄ የጌታ እናት እናቴ ነው የምትላት። እየሰማችሁ ነው? እየሰማችሁ ነው? ሊቁ እንዲህ ነው የሚለው፣ አቡሃ ለሔዋን ተወልደ እምወለተ ሔዋን አለ። አዳምን ማለት ነው። የሔዋን አባት ይለዋል። አንዳንድ ጊዜ አስገኙ የሔዋን አስገኝ አዳም አይደለ? የሔዋን አባት ከሔዋን ልጅ ተወለደ። እስኪ በሉ፣ የሔዋን ልጅ፣ የሔዋን አባት ከሔዋን ልጅ ተወለደ። ምን ማለት እንደሆነ ታውቃላችሁ? አዳም ከድንግል ማርያም ተወለደ ማለት ነው። በሌላ አማርኛ አዳም ተወልዶ አልነበረም ወይ ካላችሁ ተወልዶ ተፈጥሮ ነበረ፣ ተፈጥሮ ነበረ። ግን ተፈጥሮ እንዳልተፈጠረ ሆነ፣ ጠፋ። እንደገና የተሰራው በማን በኩል ነው? በጣም እንደገና ተሰራ። ኦ አለ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት። ከምድር ወደ ሰማይ መውጫ መሰላል ሆይ በአንቺ ምክንያት የቀድሞ ሰው አዳም እንደገና ታደሰ። እንደገና ምን ሆነ? እንደገና ተሰራ፣ እንደገና ተወለደ። ስለዚህ ለእናቷ እናት ናት፣ ለአባቷም እናት ናት። ለእናቷ በሉ እስኪ እናት ናት። በደንብ እያስተዋላችሁ ስሙ። ጨርሻለሁ። ይሄ የመጨረሻ ንግግሬ ነው። ለእናቷ ምንድን ናት? ለምን ይገርማል? አይገርምም? ማርያም ነው። ይገርማል ካላችሁ አለ ሊቁ፣ ሌላ የሚገርም ነገር ልንገራችሁ። ለእናቷ እናት ናት ስልህ ከገረመህ የባሰ ይግረምህ፣ ለፈጣሪዋ እናቱ ናት። ክብር ምስጋና ለድንግል ማርያም ይሁን። በምን ቃል እናከብራታለን? ልመናዋ ክብሯ፣ የልጇ ቸርነት፣ የእመብርሃን ምልጃና ጸሎት፣ የቅዱሳን ሁሉ ጠባቂነት፣ የመስቀሉ ኃይልና በረከት ከሁላችን ጋር ይሁን። ጣዕመ ውዳሴዋን በአንደበታችን የእናትነት ፍቅሯን በልባችን ይሳለብን። ወስብሐት።